ችግር የለም።
ደውለህ የጠራን እራስህ አይደለ እንዴ?
እሺ እንዴት ናችሁ?
ወይ ደውለህ ነበር እንዴ?
አይ ሌላ መሄጃ የላችሁ ናፈቅናችሁ ምናምን ነው ወይስ?
ወይ ደውለህ ራስህ እንዴ ጠራህ?
አይደል እንዴ የጠራን? ሌላ ልብስ ነበር።
ጎበዝ ነኝ።
በጣም ጎበዝ ነህ።
በነገራችን ላይ እኔ ቀሚስ የገዛሁላት እንዴት አየው?
እና በጣም ነው የወደድኩት። እኔ በበኩሌ በጣም ነው የወደድኩት።
እንዴት አየው?
እውነት አመሰግናለሁ ዳንሻዬ።
አንተ ግን መቼ ነው እንደዚህ አይነት ነገር የምትገዛላት? አዩ እንደዚህ
ምን አገባህ? እኔ ልግዛላትም አልግዛላትም። መጀመሪያ ለብሰሽ የወጣሽው ምን አይነት ልብስ ነበረ?
አረንጓዴ፣ ቢጫ፣ ቀይ።
ዋይ እንደዛ ነው የምትገዛላት? እሱ እኮ ባንዲራችን ነው። ለምን እንደዛ ልብስ እኮ እንደዛ አይገዛም። አንተ እንዴት ነው?
እንግዲህ ቪዲዮውን እንዳያችሁት ነው። ዳኒና ሩታ የሌለ mood ውስጥ ገብተዋሉ። ምንም ማድረግ አይቻልም። እንግዲህ መቻሉን ይስጠን፣ መቻሉን ይስጠን። ዘንድሮ ታጨለሉን እነዚህ ሰዎች። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ሰላም ብያለሁ ሁላችሁንም። ለቻናል አዲስ ሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። እነሆ ገባ ሲል የተመለከታችሁት ቪዲዮ ሩታና ዳኒ ተልከስክሷል። በእርግጥ በነገራችን ላይ እኔ የምታሳዝኑኝ የእኔ ብጤዎች የመዳም ቅመሞች ናቸው። ምክንያቱም እነሱ ቢዝነስ እየሰሩ ነው። እናንተ ግን በ comment ስር የምትሉት የምትሰዳደቡት፣ እርስ በራሳችሁ የምትቦጫጨቁት ለምን? እነሱ ከኋላስ እየሰሩ ነው፣ እየተለወጡ ነው። እናንተ ግን ዘንድሮ ሁሌ ሁሌ እዛ ቦታ ነው ያላችሁት። ስለዚህ እናንተም መለወጥ አለባችሁ። ንቁ፣ ወይም ደግሞ ለራሳችሁ ቻናል ከፍታችሁ አለቅልቁ። ግን እንደዚህ ደግሞ አትሳደቡ። ምክንያቱም እነሱ የሸቀሉ ነው፣ ተመካክሮ ነው የሚሰሩት። ከዛ ካሜራ ፊት ለፊት ሲመጡ ደግሞ ለምን እንዲሆነ ለምን እንዲሆነ እያሉ እርስ በራሳቸው እንደተጣላ ሰው ይሆናሉ። ሲቀጥል ሲቀጣጥል ደግሞ እንትና ሩታ ደግሞ ተወደድኩ ብለሽ አበዛሽው። ምክንያቱም ምን አገባህ እንዴት ትይዋለሽ? ምንም ቢሆን እኮ ባሌ ነው ብለሽ የወደፊት የልጆች አባት ነው ብለሽ ከሱ ጋር እየተላላጥሽ ነው። ዛሬ ግን እሱ ጋር መተሽ ምን አገባህ ይመለከተዋል ወይ ሀረካትሽ ራሱ ማይስለህ ያኔ። ስለዚህ እነሱ አውቆ ለሚሰሩት እናንተ ደግሞ እርስ በራሳችሁ አትባሉ፣ አትቦጫጨቁ፣ አትጣሉ ማለት ነው። በቃ ቢዝነስ ነው። ሁሉም ሰው ሚዲያ ላይ ያለ ሰው እውነት የሚያወራ የለም። ሁሉም ቢዝነስ ነው የሚሰሩት። ምክንያቱም ሀላስ አንዴ ከተወደደ ሰው ምንም ቢስራ ይታይልኛል ብሎ እንትን ስለሚል ያገኘውን ነው የሚሰራው። ሲቀጥል ደግሞ እናንተም ለ audience ክብር ይኑራችሁ። ምክንያቱም ብዙ ሰው በእናንተ ምክንያት ሲጣላ፣ ሲሰዳደብ፣ ሲዘቀዘቅ እናየዋለን። ብዙዎቹ ለምሳሌ ቲክቶክ ላይ አሁን በጣም ነው የሚሰዳደቡት። የእርስ በራሳቸው ፎቶ እየዘቀዘቁ ፎቶ መዘቅዘቅ አለማወቅ ነው እንጂ ምንም ትርጉም የለውም። ምንም ክብር የሚቀንስ ነገር የለም። ግን አለማወቅ ይመስላቸዋል ለሚሰሩት ሰዎች ማለት ነው። ግን ቢሆንም በእናንተ ምክንያት ደግሞ ይሄ ሁሉ ለምን ይፈጠራል? ለምን ስነ ስርዓት አይኖራችሁም? እናንተ ለብር ብላችሁ ለዶላር ብላችሁ የምትሰሩት ነገር ምንም ተገቢ አይደለም። በእናንተ የመጣ ብዙ እውነት እናንተን የሚወዳችሁ ብዙ አለ። ከዛ ደግሞ የምትሰሩት ነገር እውነት መስሏቸው በጣም የተጣሉ በጣም የተሰዳደቡ የማይሆን ቃል እያወሩ እንደገና አንተንም በግል እየሰደቡ አብርሽን በግል ሩታን እየሰደቡ በግል ዳኒን በግል ጽጌ ለምን ለብር ብላችሁ ደግሞ መልካም ነገር ብትሰሩ እናንተ ይታይላችኋል። ግን ይሄን አክል ደግሞ በማንነታችሁ አትቀልዱ። ትዳር ማለት እናንተ ጋር የሚታየው አይደለም። ትዳር ማለት ህይወት ነው። ስለዚህ ለብር ብላችሁ ማንነታችሁን አትሽጡ። ለብር ብላችሁ እንደዚህ አትላላጡ። ለብር ብላችሁ አትልከሰከሱ። እንዴ የእናንተ ጉድ የእናንተ ድራማ መች ነው የሚያበቃው? ከአንድ ሁለቴ ሶስቴ አየን፣ ብዙ ነገር አየን። ግን ወፍ እዛው ናችሁ። ታረቅን ትላላችሁ፣ ከዛ ደግሞ ሌላ ታሪክ ውስጥ ናችሁ። ለምን እንዴ? እስኪ ቆም ብላ ትልልቅ ሰዎች ናችሁ እኮ ዛሬ ላይ የሚመከር ሰው የለም by the way። ስለዚህ ትልልቅ ሰዎች ናቸው። እናንተም ተመከሩ፣ እርስ በራሳ ተለወጡ። እስኪ ቢያንስ አንዳንዴ ለ audience ክብር ኑራችሁ። በቃ እናንተን የሚወዱ ብዙ ሰዎች ስላሉ ለእነሱ እንኳን ክብር ኑራችሁ። ቢያንስ ሁሌ ለዶላር ከማሰብ ሁሌ ለ view እና ለ like ከማሰብ አንዳንዴ audience ይደሰታል፣ ለእነሱስ ምንድን ነው የሚያስደስታቸው ብላችሁ ማሰብ አለባችሁ። እናንተ ስትጣሉ እኮ እኛ እንጨነቃለን፣ እናዝናለን። ስትደሰቱ ደግሞ እንደሰታለን። እናንተ ግን ለእኛ ደስታ አታስቡለትም፣ ለእኛ ክብር አትጨነቁለትም። ለምን? Excuse me እንዴ where are you go አይነፋ መምር ላሽ እንዴ ሁላችሁም እኮ ኢትዮጵያ ያላችሁ ዩቱበሮች ጨልላችሁ፣ በዚህ ደግሞ የመዳም ቅመሞች ጨልሉ። እኛ ከማን እንሁን እንዴ? አበዛችሁት። የምር እኛን ከነመፈጠራችን አታውቁንም። እኛ ግን የእናንተን ቪዲዮ ቁጭ ብለን አሁን ምን ሊለቁ ነው፣ አሁን ምን ሊሉ ነው እያለን ፊት ፊታችሁን እናያለን። እናንተ ግን ለቢዝነሳችሁ እያላችሁ ማታመጡት ጉድ የለም፣ ማትሰሩት ጉድ የለም። ይሄ ደግሞ አይሆንም። ለራስ ጥቅም ብቻ ሳይሆን የሰውንም ክብር መጠበቅ አለብን። የሰውንም ያኔ ተመልካቾች ምንድን ነው የሚያስደስታቸው? ሰው እኮ አንዴ prank ይሰራል፣ ችግር የለውም። ግን አንዴ ደግሞ ቁም ነገር ይሰራል። ሁሌ አንድ አይነት ወሬ ደግሞ ይሰለቻል። ሁሌ አንድ አይነት prank ደግሞ ይሰለቻል። ሁሌ አስጨናቂ ነገር ደግሞ ይሰለቻል። እኛ በስንቱ እንቃጠል፣ በስንቱ በስራ፣ በመዳም፣ በሀገራችን ችግር፣ እንደገና በእናንተ ጭቅጭቅ ዩቱብ እኮ ሰለችን። ሁሌ prank፣ ሁሌ ድራማ፣ ሁሌ ለቅሶ፣ ሁሌ ጭቅጭቅ ሹሃዳ እንዴ! አንዳንዴ እኛን የሚያስተምር ነገር፣ እኛን የሚያስደስት ነገር ስሩ። ብቻ ራሳችሁን የሚያስደስት ነገር፣ ራሳችሁ ብር የምሰበሰቡበት ነገር፣ የራሳችሁ subscribe የሚያድግበት ነገር ብቻ ሳይሆን አንዳንዴ ለ audience ም ክብር ኑራችሁ ለእኛም ደግሞ የሚያስደስተን ነገር፣ ተመልካች የሚያስደስተው ነገር ስሩ። ግን ሁሌ ደግሞ እንደዚህ ሰው ይሰለቻል። ዛሬ ላይ ስለተወደዳችሁ ብቻ አይደለም። የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነው። ስለዚህ አንዳንዴ ጥሩ ነገር ስሩልን። ሁሌ ጭቅጭቅ፣ ሁሌ መከራ አታምጡብን። በእርግጥ ይሄንን የሚሰሩት ያው የዶላር ጭለላ ነው። ለማንኛውም እናንተ የመዳም ቅመሞች እርስ በራሳችሁ አትቦጫጨቁ። By the way ተቆርጦብኝ ከጓሮ መጥቼ ነው፣ ያጋጥማል። ለማንኛውም ውድና የተከበራችሁ ውድ የቻናል የቤተሰቦች subscribe፣ share እያደረጋችሁ አበረታቱን ማለት ነው። እኛንም ደግሞ አላህ በሰላም ለሀገራችን አብቅቶን ደስተኛ ሆነን የምንኖርበትን ህይወት አላህ ይወፍቀን። በስደት ከመንከራተት ከመሰቃየት አላህ ይጠብቀን። የሰውን ደጅ ከመቆምም አላህ ይጠብቀን። የሰውን እጅ ከማየትም አላህ ይጠብቀን። ልጅ የሌላችሁ ወልዳችሁ ለመሳም፣ ትዳር የሌላችሁ አላህ ትዳር ይስጣችሁ። ትዳር ያላችሁ ደግሞ አላህ ደስተኛ ሆናችሁ የምትኖሩበት ያርግላችሁ። ከምቀኛ ከሸረኛ ይጠብቅላችሁ። ያሰባችሁ ተሳክቶ ደስተኛ ሆናችሁ ሀገር የምትገቡበትን ጊዜ አላህ ቅርብ ያደርግላችሁ። ከምቀኛና ከአስመሳይ ሰውም አላህ ይጠብቃችሁ። ሁሌም ለሰው ልጆች ኸይር የምናስብ አላህ ያድርገን። ከሰው ልጅ ምንም አትጠብቁ። ኸይር ያሰራችሁለት ሸር ያደርግባችኋል። So ሁሉም ነገር የምንሰራው ለአላህ ብለን እንድንሰራ አላህ መጨረሻችንን ያሳምርልን። የሰው ልጅ መጨረሻው ሲያምር ነው። ሞታችን በሸሃዳ ኑሯችን በኢባዳ ያርግልን። ያሰብነው ተሳክቶ ደስተኛ ሆነን የምንኖርበትን ጊዜ አላህ ቅርብ ያድርግልን። ከመዳም ኩሽና ወጥታችሁ መዳም ሆናችሁ የምትኖሩበትን ጊዜ አላህ ቅርብ ያድርግላችሁ። ለማንኛውም በቀጣይ ቪዲዮ እስከምንገናኝ የረበና ሰላም፣ ረድኤት፣ እዝነት፣ በረከት አይለያችሁ እያልኩ በዚህ እሰናበታችኋለሁ። ባላችሁበት አላህ ይጠብቃችሁ። በድጋሚ share like እያደረጋችሁ አበረታቱን። ትንሽ ቻናሌ ደክመዋል፣ እንግዲህ ከጎኔ ሆኑ ማለት ነው። ከጠፋው ይቅርታ፣ ከሰው ልጅ ስህተት ከብረ ዘገታ አይጠፋም። ወሰላሙ አሌይኩም ወረሕመቱላህ ወበረካቱ። Bye bye።